አቶ ቡልቻ ደመቅሳ እንግዲህ ከብዙ ዓመታት መጥፋት በኋላ ስላገኘሁት በጣም በጣም አመሰግናለሁ።
እኔም በጣም ደስ ይለኛል። ከረጅም ጊዜ በኋላ ይህ አሜሪካን ሀገር ሄጄ እዛ እያለሁ በስራ ጉዳይ ከፎቅ ላይ ወደቅኩና ጀርባዬ ተጎዳ። በዚህ ምክንያት ያለፉት 4 ዓመት ስመላለስ ነበር አሜሪካን ሀገር፣ ታይላንድ። በጀርባዬ ምክንያት ታክሜ ጨርሻለሁ። አሁን ተንከባለልኩ ማለት ነው። አንድ 12።
እንግዲህ 12 ደረጃ በ84 አመቶ ማለት ነው። ተንከባሎ መትረፍ ትልቅ ነገር ነው በጣም፣ እና እንኳን ፈጣሪ ያተረፈው ትላለህ።
ልክ ነው። እግዚአብሔር ነው ያዳነኝ።
ያው ከፖለቲካውም ከስራውም ዞር ብለዋል መሰለኝ።
ልክ ነው፣ ልክ ነው፣ ልክ ነው። ግን የሚካሄደው የፖለቲካ ለውጥ በጣም ደስ ይለኛል። ድሮ ጠጋ ብዬ ነበር የሚኖረው የሚሰራው። አሁን ግን አርጅቻለሁ፣ ራቅ ብያለሁ። ግን ሆኖ ፓርላማ ገብቼ ሕግ በማርቀቅ መንግስትን በመምከር ጠንክሬ መስራት እፈልጋለሁ።
Wow፣ በጣም ደስ ይላል። እንግዲህ አቶ ቡልቻ ደመቅሳ በሕዝብ ተወካዮች ምክር ቤት ውስጥ አሳልፈዋል። የሚናገሩትን ንግግሮች ደግሞ ፓርላማ ውስጥ ያሉትን ሰዎች ቁም ነገር የሚያስይዛል፣ እንደገና ደግሞ ፈገግ ያስብልም ነበረ አደለ?
አንዳንዱ ግን አንዳንዱ ነው። ግን በብዙ ነገር ጉዳዮች ላይ ሀሳባችን አይገጥምም ነበርና እንከራከር ነበር።
በአጼ ኃይለ ሥላሴ ዘመነ መንግስት ከመጀማሪ ሰራተኛነት ተነስተው እስከ ምክትል የገንዘብ ሚኒስትርነት ደርሰዋል። እንደው አጼ ኃይለ ሥላሴ እንዴት ይገልጿቸዋል? ምን አይነት ንጉስ ነበሩ?
አፄ ኃይለ ሥላሴ ጉቦ አይበሉ፣ ደሞዛቸው ማንም አያውቅም። እኔ ግን ገንዘብ ሚኒስቴር ስለነበርኩ አውቃለሁ ስንት እንደሚሰጣቸው። እንደ ከሌሎቹ አፍሪካ መንግስታት የተራቀቁ ናቸው። በጣም በጣም አርቀው ነው የሚያዩት ሁሉ ነገር። ደግሞ ፍርድ ያስተካክላሉ። ደግሞ እኔ ኦሮሞ ነኝ እንደምታውቂው። እሳቸው በዚህ ጉዳይ ምንም ስሜት የላቸው። ምንም ኢትዮጵያዊ ኢትዮጵያዊ ነው ተምሮ የመጣ ሰው ስራ አገኘ። ዛሬም ድሃ ነን፣ ኢትዮጵያ ድሃ ነች። በእሳቸውም ጊዜ ድሃ ነች። እሳቸው የድሮ ሰው ስለሆኑ ድሃ ሆንን እንላለን። ለምን ታዲያ በ40 ዓመት ውስጥ ለምን አልከብርን? የእሳቸው ጥፋት ምንም አይታየኝም በእውነት።
እንደውም የገንዘቡ እንኳ ቀርቶ የመከባበርም ድህነት እየመጣ ነው።
ልክ ነሽ። ትልቅ አነጋገር፣ ትልቅ አነጋገር። በእሳቸው ጊዜ የነበረ አሁን የሌለ ምንድን ነው? ሰው አይከባበርም። እንደሳቸው አንቺ ልክ እንዳልሽው ሰው አይከባበርም።
አቶ ቡልቻ ከገንዘብ ሚኒስትር በኋላ አገርዎን ወክለው ውጭ ሀገር ሄደው ነበረ?
ዓለም ባንክ እዛ ውስጥ የቦርድ አባል ኢትዮጵያ አግኝታ ማታውቅ ከድሮም ጀምሮ በጣም ሰው አልነበራት። እኔ ገንዘብ ሚኒስቴር ሆኜ ይህንን አወቅኩኝ። በኋላ ዝም ብዬ ለማንም ሳልናገር ተጻጻፍኩ እኔ ከዓለም ባንክ ጋር። እኛ መብታችንን አክብረን ተከብሮ መብታችን የቦርድ አባል ሾመን አናውቅም። እንደ ሌሎቹ share ገዝተናል፣ እንደ ሌሎቹ አባል ነን፣ ግን ወኪል አድርገን አናውቅም። እየተከራከርኩ ብቻዬን ብዬ ተከራከርኩ። እሺ ሰው ካላችሁ አዘጋጁ አሉኝ። እኔው ነኝ በኋላ እኔው ነኝ፣ እኔ ተዘጋጅቻለሁ። እሺ ይቻላል፣ ተመረጥ አንተ ከፈለክ አሉኝ። ልመረጥ ብዬ ለጃንሆይ አመለከትኩ። የኢትዮጵያ ወኪል ሆኜ ዓለም ባንክ ውስጥ ለመግባት ለ5 ዓመት ይፈቀድልኛል። ሄድ እሺ አሉ። በኋላ መረጡኝ። ተመርጬ ገባሁ ዓለም ባንክ።
ለመጀመሪያ ጊዜ ነው የወከሉት?
ለመጀመሪያ ጊዜ ኢትዮጵያዊ ተመረጠ። ከዓለም ባንክ አለቀ የኔ ጊዜ። ድሮንም የገባሁት ተመርጬ እዛ በኋላ የዓለም መንግስታት ቢሮ አለ ኒውዮርክ፣ ኢትዮጵያም አምባሳደር አላት እና እዛ እነሱን ስራ ስጡኝ አልኳቸው የተባበሩት መንግስታት። በኋላ በቃ በዛ ቀጠልኩኝ። ትንሽ ቆይተው ጋምቢያ የሚባል ሀገር የ United Nations ወኪል በጋምቢያ፣ የተባበሩት መንግስታት አምባሳደር በጋምቢያ፣ እዛ ሄድኩ። 4 ዓመት ሰራሁ። እዛ 4 ዓመት ሰርቼ ተመስግኜ በኋላ ደግሞ ናይጄሪያ በጣም ከጋምቢያ የሚበልጥ ትልቅ ሀገር እዛ የ UN አምባሳደር ሆኜ 4 ዓመት ሰራሁ። በኋላ በጣም ተሯሩጬ መስራት አልችልም ብዬ በጣም የተራቀቀ ከዛ እነ ናይጄሪያ የተራቀቀ ታንዛኒያ ወደ ኢትዮጵያን ሁኔታ በቅርብ ለመከታተል ይመቸኛል ብዬ ወደ ታንዛኒያ መጣ። በ UN አምባሳደርነት ሰርቼ ሊያልቅ ጊዜው ሊያልቅ ሲል በቃ
ደርግ ወደቀ 1983 ኢህአዴግ ገባ። ከዛ በጡረታ ወደ ኢትዮጵያ መጡ።
አዎ፣ ደርግ ልክ ደርግ ሊወጣ ሲል የኔም ጡረታ እየተቃረበ መጥተዋል። በዚህ መካከል እያለው ኢህአዴግ ገባ። ትንሽ ቆይቼ እኔም አገሬ ገባሁ በጡረታ። ጠሩን።
በፖለቲካ በህገ መንግስት interest ያላቸው ሰዎች ሁሉ ኑ ብለው መጣሁና ከኢህአዴግ ጋር መከርን። ህገ መንግስቱንም አጸደቅንና እኔ ወደ ስራዬ ወደ ታንዛኒያ ተመለስኩ እና የፖለቲካ ፓርቲ ማቋቋም ተገቢ መስሎ ስለታየኝ ኦፌኮ የሚባል ፓርቲ ልክ እንደ አዋሽ ባንክ አንድ አዲስ organization አዲስ ፓርቲ አቋቋም።
ፓርቲ አቋቋሙ። በዚህ ወቅት ግን ኢህአዴግን ለመቀላቀል ወይም ኦህዴድን ለመቀላቀል አላሰቡም ነበር?
በፍጹም በፍጹም በፍጹም። እኔ ራሴ ሀሳብ አለኝ ሁልጊዜ።
ከዛ በኋላ ኦፌዴም የሚል አቋቋሙ።
ልክ ነው
የዛ መስራችና ሊቀመንበርም ነበሩ።
በነበርኩ። አሁን
በሱ ነው አይደል ወለጋ እንግዲህ ተወዳድረው መጥተው ፓርላማ የገቡት።
ልክ ነሽ።
ፓርላማ በገቡበት ወቅት በጣም በኢትዮጵያ የኢኮኖሚ እድገት 11% አድጋለች ኢትዮጵያ በሚባለው ላይ በጣም ይከራከሩ ነበር። አላመኑበትም።
በፍጹም እውነት አይደለም እንጂ ሌላ ዓለም እኮ ያውቃል። በአጭር ጊዜ ኢትዮጵያ በ11 እያደገች ከመካከለኛ ገቢ ካላቸው ሀገሮች ጋር ትሆናለች አለ። እንዲህ ጠቅላይ ሚኒስትር እንዴት እንዲህ ይላሉ? እንዴት አድርጋ ብታድግ ነው? ምን ያህል ብታድግ ነው ኢትዮጵያ? ምን አግኝታ? ዘይት አገኘች፣ ቤንዚን አገኘች። ይሄ ነው የአንድን ሀገር እድል የሚለውጠው በኢኮኖሚ እና ብዬ ተከራከርኩ። እሳቸው ግን አልሰሙኝም። 11 ይላሉ።
እንግዲህ አድማጮች እንግዳችን አቶ ቡልቻ ደመቅሳ ሰንበቶ ናቸው። አቶ ቡልቻ OLF ወይም ኦነግ ሲመሰረት እርሶም አባል እንዲሆኑ ተጠይቀው ነበረ። በዛ ወቅት አንድ ሀሳብ ፓርቲውን አከብራለሁ፣ ነገር ግን እኔ ኦሮሞን ከኢትዮጵያ ገንጥሎ ነጻ ሀገር ሊያደርግ የሚያስብ ፓርቲ አባል አልሆንም፣ እኔ በኢትዮጵያ አንድነት አምናለሁ ብለዋል።
ልክ ነው፣ ልክ ነው። አንቺ ያልሽው ልክ ነው። እኔ ከ OLF ጋር ያልተስማማሁት ይሄ ውጊያ ምንድን ነው? ዓላማው ምንድን ነው? ኦሮሞን ገንጥሎ አንድ ሌላ አገር ለማድረግ አልስማማም። ኢትዮጵያ በሙሉ አሁን ኢትዮጵያ ውስጥ ያሉ ዘሮች ሁሉ ኢትዮጵያዊ ሆነው አንድ ሆነው አንድ ኢትዮጵያዊ ነኝ ቢለው አብሮ እንዲኖሩ ነው የምፈልገው። ስለዚህ ተዋግቶ ነፃ መሆን ከኢትዮጵያ መገንጠልን አልደግፍም። ኢትዮጵያ ማለት አንድ ሀገር፣ የጥንት ሀገር፣ በዓለም ሁሉ ላይ የታወቀች በታላላቅ መሪዎች የነበሯት።
አቶ ቡልቻ መጽሐፍ ጽፈዋል ስለ ራሱ። እንደውም ከእንግሊዝኛ ወደ አፋን ኦሮሞ ተተርጉሞ ገበያ ላይ ውሏል። My Life ወይም ህይወቴ በሚል መጽሐፉ ስለ ራሱ ጽፈዋል። ሌላ መጽሐፍ
አስቤያለሁ። ሌላ ማለት ለምሳሌ የኢትዮጵያ የፖለቲካ ጉዞ ከየት ተነስቶ የት ድረስ እንደሄደ ለመጻፍ ሀሳብ አለኝ።
እድሜ መቼም ቆሞ አይጠብቅምና ቶሎ መስራት አለብዎት።
ልክ ነሽ። ማለቅ አለበት። አዎ ማለቅ አለበት።
ማለቅ አለበት ቶሎ ቶሎ አይደለ?
አስባለሁ።
አቶ ቡልቻ እንግዲህ ስኬታማ የሆኑበት የአዋሽ ባንክ ነው።
በጣም ስኬታማ share አለኝ። እንደማንኛውም ሰዎች share ኦች አሉኝ አዋሽ ባንክ ውስጥ።
አዎ፣ አዋሽ ባንክ ሲጠቀስ አቶ ቡልቻ የአቶ ቡልቻ ነው አይደል ነው የሚባለው።
ለብዙ ሰዎች ነግሬአለሁ። እኔ የኔ ባንክ አይደለም shareholder ኡ ትልቁ shareholder እኔ አይደለሁም።
አቶ ቡልቻ ደመቅሳ በኢህአዴግ ውስጥ ሶስተኛ ላይ ደርሰዋል። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ፣ አቶ ኃይለማርያም ደሳለኝ እና ዶክተር አብይ ላይ ደርሰዋል። እና ምን ተሰማዎት አሁን ላይ?
በጣም እኔ በጣም ደስ ብሎኛል። ዶክተር አብይም የነሱ ፍጥረት በሌላ ነገር ሁሉ ስቀየማቸው በዚህ አመሰግናቸው።
አብይ
አብይንም የፈጠሩት ያሳደጉት እዚህም ያደረሱት ኢህአዴግ ስለሆኑ አመሰግናቸዋለሁ። አዎ እኔ ሸምግያለሁ፣ ሞታለሁ። ደስ ብሎኝ ነው የምሞተው።
መጨረሻ ማለት የሚፈልጉት ነገር አለ?
አንድ ኢትዮጵያ እንደ አሜሪካ ወይም እንደ እንግሊዝ፣ እንግሊዝ ነኝ ማለቱ ይኮራል፣ በጣም ይኮራል።
አዎ።
ኢትዮጵያ ነኝ እኔ ኢትዮጵያዊ ነኝ ማለት እነሱ እንደሚኮሩ መኩራት ሁሉም አንዱ ነው። እንዲፎክር፣ እንዲኮራ፣ ደስ እንዲለው፣ አንዱ አንዱን ሌላውን አንዱ ወገን ሌላውን እንዳስቀይም ነገ ታላቅ ሀገር ይሆናሉ፣ አሜሪካ እንሆናለን የሚል ስሜት እንደርስ ኦሮሞ እዛ ውስጥ ትልቅ ሕዝብ ሆኖ እንዲኖር እፈልጋለሁ። በእድሜ መጨረሻ ይሄን ማለቴ ለእኔ ከዚህ የበለጠ ደስታና ክብር የለም።
እንግዲህ አቶ ቡልቻ አመሰግናለሁ። እድሜና ጤና ይስጥልኝ።
እኔም አመሰግናለሁ በጣም።